ትምህርት ዛሬ እንጀምራለን። የምንጀምረው ትምህርት በጣም ሰፊና በጣም detail ነው። በጣም ጥልቅ ነው። በጣም ዋና ነገር ነው የምንጀምረው። ስለዚህ ዛሬ መጽሐፉን ገብተን ምዕራፍ 1 ቁጥር 1 እንደዚህ እያልን ማየት አንጀምርም። ምክንያቱም ስለ መጽሐፉ፣ ስለምናጠናው መጽሐፍ ምንነት ዛሬ እናያለን። ወይንም የመጽሐፉን summary ዛሬ ትንሽዬ detail አልገባም፣ እነግራችኋለሁ። የምናጠናው መጽሐፍ የሐዋርያት ስራ ነው። የምን ስራ? እስቲ በሉት። የሐዋርያት ስራን መጽሐፍ እናጠናለን። የምናጠናበትን ምክንያት እነግራችኋለሁ፣ ዓላማውን ለምን እንደምናጠናው። ነገር ግን የሐዋርያት ስራ መጽሐፍን ማጥናት ከመጀመራችን በፊት እንዳልኳችሁ ስለ ሐዋርያት ስራ መጽሐፍ አንዳንድ ነገር ልነግራችሁ እፈልጋለሁ። የሐዋርያት ስራ መጽሐፍ The Act of the Apostles ነው አይደል የሚለው እንግሊዘኛው። አማርኛችንም የሐዋርያት ምንድን ነው የሚለው? እስኪ ስራ በሉ እስኪ። እስኪ ስራ በሉ እስኪ። ኢየሱስ ጌታ ነው። የሐዋርያት ምን ስራ? እስኪ ጩኹና ስራ በሉ። ሃሌሉያ። The book of action ነው የሚባለው። የ action መጽሐፍ ነው። የድርጊት መጽሐፍ ነው። የስራ መጽሐፍ ነው። ኢየሱስ ጌታ ነው። የምናጠናው መጽሐፍ ስራ የሞላበት፣ ድርጊት የሞላበት፣ ተግባር የሞላበት፣ እንቅስቃሴ የሞላበት፣ ኢየሱስ ጌታ ነው። እኛንም ወደ ድርጊት የሚያነሳሳ፣ ወደ ተግባር የሚገፋፋ፣ የሆነ ነገር ማድረግ አለብህ የሚል ወኔ የሚሰጠን፣ አትተኛ፣ ተነሳ፣ ጸልይ የሚል፣ ወንጌል ስበክ የሚል፣ ለጌታ ዋጋ ክፈል የሚል፣ ተፋለም የሚል አቅም የሚሰጠን መጽሐፍ ነው እና የመጽሐፉ ስም ራሱ act ነው፣ action ነው። ኢየሱስ ጌታ። ስለ ስያሜው በመንገር ልጀምር። የሐዋርያት ስራ የሚለው መጽሐፍ የተሰጠው የሐዋርያት ስራን በጻፈው ሰው አይደለም። የሐዋርያት ስራን መጽሐፍ የጻፈው፣ 28ቱ ምዕራፍ የጻፈው ሰውዬ የመጽሐፌ ስም የሐዋርያት ስራ ይሁን ብሎ ለመጽሐፉ ሰውየው አይደለም ስያሜ የሰጠው። በሐዋርያት ስራ ስም እንዲጠራ የመጽሐፉ ጸሐፊ አይደለም ስያሜ የሰጠው። ለምሳሌ የጳውሎስ መልእክት ወደ ሮሜ ሰዎች የሚለውን ጳውሎስ ራሱ ሲጽፍ ለሮም እንደጻፈው ስለተናገረ ጳውሎስ ስያሜ አውጥቶለታል ለዚያ መጽሐፍ። ለቆሮንቶስ ሰዎች ይላል ጳውሎስ ሲጀምር። ለነዛ መልእክቶች ራሱ ጳውሎስ ሲጀምር ስያሜ ይሰጣቸዋል። የሐዋርያት ስራ የሚለውን ግን የሐዋርያት ስራ ነው መጽሐፉ መባል ያለበት ብሎ የመጽሐፉ ጸሐፊ ሳይሆን ያስቀመጠው፣ የመጽሐፉን ቀኖና የሰሩት ሰዎች ወይንም አባቶች ይሄ መጽሐፍ ስያሜው የሐዋርያት ስራ ነው መባል ያለበት ብለው ነው ስያሜውን የሰጡት። ይህን የምነግራችሁ በምክንያት ነው። አንዳንድ የመጽሐፍ ቅዱስ አጥኚዎች ይሄ መጽሐፍ የሐዋርያት ስራ መባል የለበትም ነበረ፣ የሐዋርያት ስራ መባል የለበትም ነበረ። ይሄ መጽሐፍ መባል የነበረበት የመንፈስ ቅዱስ ስራ ነበረ መባል ያለበት። ምክንያቱም ብዙ እንቅስቃሴዎች የሚደረጉት በምንድን ነው? መንፈስ ቅዱስ ሲሰራ የሚታይበት መጽሐፍ ነው። ስለዚህ የመንፈስ ቅዱስ ስራ ነው መባል ያለበት ብለው የሚሉ አባቶች አሉ። ስያሜው የመንፈስ ቅዱስ ስራ መባል ነበረበት። ኢየሱስ ጌታ ነው። አንዳንዶች ደግሞ የለም የለም፣ የሐዋርያት ስራ መባሉ ልክ ነው፣ ግን የሐዋርያት የ12ቱ ስራ እንደሆነ መታሰብ ስለማይኖርበት፣ ምክንያቱም 12ቱ actively መጽሐፉ ስለማይገኙ፣ ምንም ሲያደርጉ ስለማይታዩ የጴጥሮስና የጳውሎስ ስራ ነበር መባል ያለበት። ምክንያቱም መጽሐፉ ለሁለት ነው የሚከፈለው። ሐዋርያት ስራ ምዕራፍ 1 እስከ ምዕራፍ 12 የጴጥሮስ ታሪክ ነው። ጴጥሮስ ያደረጋቸውን፣ በጴጥሮስ የተሰሩ ነገሮችን ነው በብዛት የሚነግራችሁ፣ አልፎ አልፎ እነ እስጢፋኖስ ቢገቡ ማለት ነው። ከምዕራፍ 13 እስከ 28 ድረስ ደግሞ የጳውሎስ የአገልግሎት ስራ የተመዘገበበት መጽሐፍ ስለሆነ አንዳንዶች ደግሞ አይ የጳውሎስና የጴጥሮስ ስራ መባል ነበረበት የሚሉ አሉ። አይ የኢየሱስ ስራ መባል አለበት ብለው ደግሞ ከሐዋርያት ስራ ምዕራፍ 1 ቁጥር 1 ተነስተው የሚናገሩ ሰዎች አሉ። ያ የተባለበት ምክንያት ውስጡ መጽሐፉ ስናጠናው ለምን እንደሆነ ይገባችኋል። አሁን detail እየገባን ስንመጣ፣ ነገር ግን አሁን እኛ የምንስማማው በምንድን ነው ማለት ነው? የሐዋርያት ስራ በሚለው ነው። የመጽሐፉ የምናጠናው መጽሐፍ ስያሜ ምንድን ነው? ሶስት ሰው ነው የሚሰማኝ? እስቲ ጮክ በሉና በሉ። የሐዋርያት ስራ እየነገርኳችሁ ያለሁት ስለምናጠናው መጽሐፍ ምንነት ነው። ምዝም አሁን ስለ መጽሐፉ ጥቅስ እያወራን አይደለም። ዛሬ መግቢያ summary መስራት ስላለብን ማለት ነው። ሁለተኛ፣ ይህን መጽሐፍ የጻፈው ማን ነው? ማን ነው ይህንን መጽሐፍ የጻፈው?
በነገራችን ላይ ስለዚህ መጽሐፍ ጸሐፊ መረጃዎች ተሰባስበው እንትና ነው የጻፈው የሚል conclusion አለ እንጂ እርግጠኛ የሆነ የዚህ የሐዋርያት ሥራ መጽሐፍ ጸሐፊ ማን እንደሆነ መናገር አይቻልም። ግን የጸሐፊው ማንነት በብዙ መጽሐፍ ቅዱሳዊ መረጃ ሊገመት ይችላል። ያ ግምት ደግሞ በብዛት ተአማኒ ነው። በዚያ ግምት መሰረት የዚህ መጽሐፍ ጸሐፊ ሉቃስ እንደሆነ ይታመናል። ሐዋርያት ሥራን የጻፈው ሉቃስ ነው። ሉቃስ ነው። እኔም የማምነው የሐዋርያት ሥራን የጻፈው ሉቃስ እንደሆነ ነው። ምክንያቶች አሉ። ሉቃስ ለምን ጻፈው? ለምንድን ነው የሐዋርያት ሥራ መጽሐፍ ጸሐፊ ማን እንደሆነ እርግጡ ሳይታወቅ በግምት የሚነገረን ካላችሁ፣ ሌሎችም መልእክት የሚጽፉ ሰዎች መልእክትን ሲጽፉ ከዕብራውያን መልእክትና ከሉቃስ ከሐዋርያት ሥራ መልእክት መጽሐፍትና መልእክት ውጪ ማለት ነው፣ ማንነታቸውን ገልጠው ነው የሚጀምሩት። እኔ ጳውሎስ፣ እኔ ጴጥሮስ፣ ሽማግሌው ዮሐንስ እያሉ ነው የሚጽፉት። ሉቃስ ወንጌልና ሐዋርያት ሥራን ግን የጻፈው ይሄ በግምት ሉቃስ ተብሎ የሚጠቀሰው ሰው ማለት ነው። ማንነቱን አያስተዋውቃችሁም። ምንም የሚነግራችሁ ነገር የለም። ይሄ ሰውዬ መታወቅም ራሱ የማይፈልግ ሰው ነው። ዝም ብሎ ነው መልእክት የሚጀምረው። ለማ ግን እንደጻፈ ሁለቱም መልእክቶች ላይ ይናገራል። እመጣለሁ እሱም በኋላ። ማን እንደሆነ በውል አይነገርም። ነገር ግን የሐዋርያት ሥራ መጽሐፍ ሉቃስ እንደሆነ በሁሉም አስተማሪዎች ይታመናል። በስንቱ? በሁሉም። ግን እዚህ ሐዋርያት ሥራ ውስጥ እኔ ሉቃስ ይሄን ጻፍኩ የሚል አናገኝም ማለት ነው። ስለዚህ ይሄ ሰው የጻፈው ሰው ሉቃስ ይባላል። ነገር ግን ጥቅሶች አሳያችኋለሁ ለምን ሉቃስ እንደተባለ። ሉቃስ ነው የጻፈው። ይሄ ሉቃስ፣ ይሄንን መልእክት የጻፈልን ሉቃስ በሙያው ሐኪም ነው፣ ዶክተር ነው። ምንድን ነው? ሐኪም ነው፣ ዶክተር ነው። ሄዳችሁ መጽሐፍ ቅዱሳችሁን ቆላስይስ 4 ቁጥር 14 ላይ ስታነቡ የተወደደው ባለመድኃኒቱ ሉቃስ ሰላምታ ያቀርብላችኋል የሚል አለ። የተወደደው ባለመድኃኒቱ ሉቃስ ሰላምታ ያቀርብላችኋል። ይሄ ሉቃስ የሚባል ሰው፣ ይሄን መጽሐፍ የጻፈው ሰው በሙያው ምንድን ነው? እስኪ ሐኪም በሏ፣ ዶክተር በሏ። The beloved physician ነው የሚለው እንግሊዘኛውን። እዚህ ቆላስይስ 4:14 ላይ ስታዩ physician ነው፣ ሐኪም ነው፣ ዶክተር ነው፣ የሕክምና ጠበብት ነው። ይህንን መጽሐፍ የጻፈልን ማለት ነው። ኢየሱስ ጌታ ጌታ ይባላል። ይሄ ሰው የሚገርማችሁ፣ እንግዲህ መግቢያ እየሰራን ስለሆነ ታግሳችሁ ስሙኝ። የሚያነቃቃ ነገር አሁን የምናገኘው ምዕራፍ 1 ማለት ስንጀምር ነው። ባያነቃቃችሁም ዝም ብላችሁ ስሙ። እሺ በሉ እስኪ። ኢየሱስ ጌታ። ሃሌሉያ። በነገራችን ላይ እሺ ተውት። ሉቃስ ሐኪም ነበረ፣ ሐኪም ነበረ። መጽሐፍ ቅዱሳችን ስንት መጽሐፍ ነው ያለው? ጽዮን 66። የቅርብ ጊዜ ደህንነት ተማሪ ስለሆነች እሷ አትረሳው። እናንተ ስንት ነበረ የሚል ሰው አይጠፋም። አጠገባቸው ያለው ሰው ስንት ነበር በሉት። ኢየሱስ ጌታ ነው። የመጽሐፍ ቅዱሳችን አጠቃላይ የመጽሐፍት ብዛት ስንት ነው? 66 ነው። የሚገርማችሁ 64ቱን መጽሐፍቶች የጻፏቸው አይሁዶች ናቸው። አይሁዶች ናቸው። ስንቱን? 64ቱን። ሁለቱን የጻፈው ግን አሕዛብ ነው፣ ግሪካዊ ሰው ነው። ይሄም ግሪካዊ ሰው ሉቃስ ነው። የሐዋርያት ሥራና የሉቃስ ወንጌልን የጻፈው አሕዛብ ነው፣ አይሁድ አይደለም። የግሪክ ዜግነት ያለው ሐኪም ነው። ይሄ በጣም አስደናቂ ነገር ነው። ሮሜ 9 ላይ የእግዚአብሔር ቃል ሲናገር መጽሐፍት ሁሉ የእነሱ ናቸው ይላል። መጽሐፍት የተጻፉ በአይሁዶች ነው፣ የአይሁዶች ናቸው መጽሐፍቶች። ግን አንድ ተቀላቅሎ የጻፈ አሕዛብ አለ፣ የግሪክ ሰው። ሄዳችሁ history ውን ስታነቡ አሕዛብ ነው፣ የግሪክ ሰው ነው። የሉቃስንና የሐዋርያት ሥራን የጻፈልን ጸሐፊ ማለት ነው። ይሄ ሰው ሉቃስ ወንጌልንና ሐዋርያት ሥራን ሲጽፍ የሉቃስ ወንጌልን እስኪ አውጡ። ሉቃስ ወንጌል ምዕራፍ 1፣ ሉቃስ ወንጌል ምዕራፍ 1 አሳያችኋለሁ ለማን እንደተጻፈ ስመጣ ሉቃስና ሐዋርያት ሥራን የሚያገናኛቸውን ነገር። እየተከተላችሁኝ ነው? አዎ በሉ እስኪ።
ሉቃስ ወንጌል ምዕራፍ 1 ቁጥር 1፣ የከበርክ ቴዎፍሎስ ሆይ፣ ከመጀመሪያ በዓይን ያዩትንና የቃሉ አገልጋዮች የሆኑትን እንዳስተላለፉልን በእኛ ዘንድ ስለተፈጸመ ነገር ብዙዎች ታሪክን በየተራ ለማዘጋጀት ስለሞከሩ፣ እኔ ደግሞ ስለተማርኸው ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያ ተከትዬ በየተራ ልጽፍልህ መልካም ሆኖ ታየ። ይሄ ሰው የሉቃስ ወንጌልን የጻፈው እንዴት ነው? ይሄ ሰው የሉቃስ ወንጌልን የጻፈው በዓይን ያዩና የቃሉ አገልጋዮች የሆኑት እንዳስተላለፉልን፣ እኔ ደግሞ በጥንቃቄ፣ በጥንቃቄ በሉ፣ ተራውንም ጠብቄ ልጽፍልህ ሞከርኩ ይላል። የቃሉ አገልጋይ የነበሩ፣ ከኢየሱስ ጋር የነበሩ 12ቱ ሐዋርያት የነገሩትን የጻፈ ሰው ነው እንጂ ከኢየሱስ ጋር አብሮ ወጥቶ ገብቶ የነበረ ሰው አይደለም። የሉቃስ ወንጌልን ሲጽፍ፣ ሐዋርያት ስራ ግን ሲጽፍ ሂዱና እዩት። የሐዋርያት ስራ ምዕራፍ 1 ቁጥር 1፣ የሐዋርያት ስራ ምዕራፍ 1 ቁጥር 1፣ የሐዋርያት ስራን ግን ሲጽፍ ቴዎፍሎስ ሆይ፣ ይሄን ስም አያችሁ ሲደገም አይታችሁታል። ቴዎፍሎስ ሆይ፣ ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደረገውን ያስተምር ዘንድ ስለጀመረው ሁሉ መጀመሪያውን ነገር ጻፍኩ፣ ጽፌልህ ነበር እዛ ሉቃስ ወንጌል ላይ። ደግሞም 40 ቀን እየታያቸው ስለ እግዚአብሔር መንግሥት እየነገራቸው በብዙ ማስረጃ ከሕማማት በኋላ ሕያው ሆኖ ለእነርሱ አሳያቸው። ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዛቸው። ነገር ግን የሰማችሁትን አብ የሰጠውን ተስፋ ቃል ጠብቁ አላቸው። ዮሐንስም አጥምቆ ነበር እያለ ይቀጥላል። ሉቃስ ወንጌልን የጻፈው ይሄው ሰውዬ ሐዋርያት ስራን ጽፏል። ለአንድ ሰው ነው የጻፈው። በኋላ እንዳልኳችሁ እመጣበታለሁ። ይሄን ግን የሐዋርያት ስራን ከዚህ በኋላ ማንበብ ስትጀምሩ እንትና እንደዚህ ብሎ ነገረኝ፣ እንትና እንደዚህ ታምር መደረጉን አበሰረኝ የሚል ነገር አታገኙ። እንደዚህ ሆነ፣ እኔም እዛ ነበርኩኝ፣ እኔም እንደዚህ አደረኩኝ፣ አብረንም እንዲህ ሆነን። ለምሳሌ ሐዋርያት ሥራ ምዕራፍ 28ን ደሴቲቱ መላጥያ እንድትባል አወቅን ነው ያለው እንጂ አወቁ አይልም። እሱ ነበረ። ምን ማለት ነው? የ action ኑ ተባባሪ ነው እንጂ የድርጊቱ የስራው ተባባሪ ወይንም አብሮ ተሳታፊ ነው እንጂ ድርጊቱን ሰምቶ አይደለም ሐዋርያት ስራን የጻፈው። የሉቃስ ወንጌልን ሰምቶ ነው የጻፈው። በጥንቃቄ ነው የጻፈው። በ order በተራ ነው የጻፈው የሉቃስ ወንጌልን። ሐዋርያት ስራን ሲጽፈው ግን ራሱ የድርጊቱ ተካፋይ ነበር። ከነ ጳውሎስ ጋር በመከራቸው አብሮ ይሰደድ ነበር። አሳያችኋለሁ ጥቅስ። ይወጣ ይገባ ነበር እና አብሮ ሆኖ የድርጊቱ ተሳታፊ ሆኖ ነው የጻፈው ማለት ነው። እግዚአብሔር ይመስገን። ሃሌሉያ። አጠገባችሁ ያለውን ሰው በርታ በሉት። ሃሌሉያ። አሜን። መጽሐፉ የተጻፈው ለማን እንደሆነ አሁን ደግሞ ልንገራችሁ። መጽሐፉን የጻፈው እንዳልኳችሁ ሉቃስ ነው ተብሎ ይታመናል። ደግሞ እኔም እንደዛ ነው ማምነው። መጽሐፉ ለማን እንደተጻፈ ከመንገሬ በፊት ግን ስለ ሉቃስ አንድ ነገር ልጨምርላችሁ። ሉቃስ በባህሪው በጣም የተወደደ እንደሆነ ቅድም ቆላስይስ 4:14 ላይ አይተናል። የተወደደው ባለመድኃኒት ስለሚል በጣም የተወደደ ሰው ነበር በሐዋርያቱ መካከል ማለት ነው። ሌላው በጣም አስገራሚው ነገር የሉቃስ ባህሪ ደግሞ ሁለተኛ ጢሞቴዎስ አውጡና ላሳያችሁ። ሁለተኛ ጢሞቴዎስ ምዕራፍ 4 አውጡ፣ ከቁጥር 10 እስከ 11 ያለው። ይሄ ጸሐፊ፣ ሐዋርያት ስራን የጻፈው ጸሐፊ ዝም ብሎ ታሪክ ዘጋቢ ሳይሆን የ action ኑ ተባባሪ ነው። የ action ኑ ተባባሪም ብቻ ሳይሆን ደግሞ በ action ውስጥ ጸንቶ የኖረ ሰው ነው። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 10 እስከ 11 ያለውን አብረን እናነባለን። ዴማስ የአሁኑን ዓለም ወዶ ትቶኛል። ዴማስ፣ ጳውሎስ ነው ይሄንን የሚለው፣ ብሶቱን እያወራ ነው። ዴማስ የአሁኑን ዓለም ወዶ ምን ብሎኛል? እስቲ በሉ እስቲ አጠገባችሁ ያለውን ሰው ዓለምን አትውደድ በሉት፣ ጌታን ያስተውሃል በሉት። ይኸውላችሁ ከጳውሎስ ጋር አብሮ ያገለግል የነበረ፣ የጳውሎስ የቅርብ ረዳት የነበረ ዴማስ የሚባል ሰው ዓለምን ወዶ ምን አለው? ተወው። ወደ ተሰሎንቄም ሄዷል። ምንን ወዶ? ዓለምን ወዶ። ዛሬ ብዙ አገልጋዮች ጌታን ትተው ዓለምን ወደው የት ይሄዳሉ? አሜሪካ ይሄዳሉ፣ ጀርመን ይሄዳሉ። አንዳንዶች የት ይሄዳሉ? ዓለምን ወደው። አጠገባችሁ ያለውን ሰው ዓለምን ወደህ የጌታን ስራ አትተው፣ ጸንተህ ቆይ በሉት። ወደ ተሰሎንቄ ሄዷል። ቄሮስም ወደ ገላትያ፣ ቲቶም ወደ ድልማጥያ ሄዷል። ሉቃስ ብቻ ከኔ ጋር አለ። ማን ብቻ? ሉቃስ ብቻ። ይሄ ሰውዬ ምን አይነት ሰው ነው? በጣም ጽኑ ሰው ነው።
ሐዋርያት ሥራን የጻፈልን ሰውዬ ሁሉ ትተውት ዓለምን ወደው ሲሄዱ ይሄ ሰው ከጳውሎስ ጋር ሙጥኝ። By the way ሁለተኛ ጢሞቴዎስ ማለት የጳውሎስ የመጨረሻው መልእክት ነው ተብሎ ይታመናል። አርጅቶ የጻፈው መልእክት ነው የመጨረሻው። እዚህ የመጨረሻ የደከመበት ዘመን ላይ አብሮት ማን አለ? ሉቃስ አለ። ኢየሱስ ጌታ። እነ ዴማስ ዓለምን ወደው ሲሄዱ ይሄ ሰው ግን still ከሱ ጋር ያለ ሰው። ስለዚህ ሐዋርያት ሥራን የጻፈልን ሰውዬ የድርጊቱ ተባባሪ፣ የእግዚአብሔር ወንጌል እንቅስቃሴ ተባባሪ ብቻ ሳይሆን፣ የመጀመሪያዊቱ ቤተክርስቲያን ተባባሪ ብቻ ሳይሆን ምንድን ነው? ጽኑ ተባባሪ። አጠገባችሁ ያለውን ሰው ነገርን የምትጀምር ብቻ አትሁን፣ እስከ ፍጻሜ የምትጸና ሁን። የሉቃስ ልብ ያግኝህ በሉት። ሃሌሉያ አሜን ትላላችሁ። ብዙ ጊዜ ብዙ ጊዜ የሰዎች ችግር ነገርን መጨረስ አለመቻል፣ ጸንቶ መቆየት አለመቻል ነው። By the way ልንገራችሁ ለማን እንደተጻፈ ከመንገሬ በፊት፣ ከጳውሎስ ጋር ጸንታችሁ ረጅም መንገድ መሄድ ማለት በራሱ ከጳውሎስ በላይ ጸጋ ያስፈልገዋል። ስለዚህ ከጳውሎስ በላይ አቅም ያስፈልጋችኋል። ምክንያቱም ጳውሎስ ማለት ተረጋግቶ ያልኖረ የሆነ፣ ሁል ጊዜ እዛ እዛ የሚሮጥ፣ ሁልጊዜ የሚገረፍ፣ ሁልጊዜ በድንጋይ የሚወገር፣ ሁልጊዜ እስር ቤት የሚገባ፣ ሁልጊዜ ከአንድ ስፍራ ወደ አንድ ስፍራ ወታደሩ ካህኑ የሚያባርረው ሰው ነው። ከእሱ ጋር አብራችሁ ሆናችሁ ማለት ሁልጊዜም በ challenge ውስጥ ታልፋላችሁ። ስለዚህ አንዳንድ ሰዎች ያ challenge በጣም ሲበረታባቸው ጳውሎስን ትተውት ይለዩት ነበረ። ሉቃስ ግን አለ እሱ ብቻ ከኔ ጋር አለ። My God፣ ሉቃስ ብቻ በሉ እስኪ በኢየሱስ ስም ሃሌሉያ። ነገራችሁ በጣም ብዙ ሰው ጳውሎስን ጥሎት ሄዷል። አጥንቼዋለሁ ይህን ክፍል። እነ ቲቶ ምናልባት ለአገልግሎት ሊሆን ይችላል የሄዱት ተብሎ ይታሰባል። ነገር ግን እያወራበት ያለው በነ ዴማስ መንፈስ ስለሆነ ምናልባት እነ ቲቶን ትተውት ግን ሄደው ሊሆን ይችላል ጳውሎስን የሚል ነገር አለ። አንዳንድ ጊዜ በጣም የተቀባ፣ አደገኛ፣ ሊሞት ለጌታ ሊሰዋ ይችላል የምንላቸው ሰዎች easily ዓለምን ወደው ይሄዳሉ። የማንገምታቸው ሰዎች ደግሞ ከጌታ ጋር ጸንተው ሲቀጥሉ ያስገርማቸዋል። ይሄ የሉቃስ አይነት ልብ ያላቸው ማለት ነው። ኢየሱስ ጌታ። ነግሬያቸዋለሁ። ብዙ ጊዜ ሮቦት የሚባሉ art ministry ዎች research ሰሩና የሰሩት research ምንድን ነው? እስቲ ቆይ ምን ያህል ጴንጤ ነው ግን በትክክል ጌታ ገብቶት እያመለከ ያለው? ለምን የሆነ research አንሰራም ብለው artificial ክላሽ ይዘው ሳያስፈቅዱ church ውስጥ ገብተው እጅ ወደ ላይ፣ አንድ ሰው እንዳይወጣ አሉ ማለት ነው። መሳሪያ ይዘው አንድ ሰው እንዳይንቀሳቀስ፣ እጅ ወደ ላይ፣ ሁላችሁም አላሁ አክበር በሉ ሲባል አላሁ፣ አሁን እዚህ ውስጥ የማይል ሰው ያለ ይመስላል። አላሁ አክበር፣ ሁላችሁም ውደቁና ስገዱ ምናምን ሲባል ሲወድቁ ሁለት ልጆች ብቻ አልወደቁም ማለት። እናንተ አላሁ አክበር በሉ ሲባል አይደለም አሉ። ኢየሱስ ጌታ ነው። አላሁ አክበር በሉ አልልም፣ ኢየሱስ ጌታ ነው። ከዛ እኛ የውሸታችንን ነው፣ ኧረ እኛ የውሸታችን፣ እናንተ ሁሉ ዝም ብላችሁ ነው እንደሚጫወት፣ እኛ እኮ የውሸታችንን ነው ምናምን አሉ ማለት። ፓስተሩ ብሎ ነገር የለም፣ እንደዚህ አሳስራችኋለሁ እዚህ ወዲህ ነው ማለት ብሎ ማለት ነው። እሱ አላሁ አክበር ማለት ኢየሱስ ጌታ። እና አንዳንዶቻችን ክርስትና እኮ ስላልተመረመረ ስላልተፈተሸ ነው እንጂ ልንል እንችላለን። ብዙዎቻችንም ይኸው እላለሁ። ቀብሪ ዳር የሚል አንድ ፊልም አለ። ምናልባት ካልጠፋ ይዩት። እዚህ ኢትዮጵያ ውስጥ የተሰራ የእስጢፋኖስ መስዋዕት የሚል። እሱ ልጅ ወደ ሀረር እየሄደ፣ ትክክለኛ ታሪክ ነው፣ ኢትዮጵያ ውስጥ የተደረገ ማለት ነው። ወደ ሀረር እየሄደ መኪናውን አስቆመው ሽፍቶች ዘረፉ። ከዛ በኋላ ሁላችሁም ለአላህ ስገዱ፣ አላሁ አክበር በሉ ብለው አዲስ ዘመን መጽሔት ላይ ጋዜጣ ላይ ሁሉ ወጥቶ ነበር ሲሉ ሁሉም ቄስም ነበሩ። ቄሱ ሁሉ አላህ ይሄ ሌሊት እንደሚሉት አጠገባቸው ያለውን ሰው አንተ ግን ምን ይመስልሃል በል። አንዳንዶቻችሁ ጌታ ከዚህ ሰውረኝ፣ አድነን ከማ ወደ ፈተና አታግባን አሜን የሚለው እና የወጣት ልጅ ነው። ጌታን ያገኘው ገና 3 ወሩ 4 ወሩ ነው። አላሁ አክበር ሲባል አለ ኢየሱስ ጌታ አትልማ ግንባሩ እዚህ ማለት ነው። ቀብሪ ዳር ግንባሩ ሞተ። ፊልም ተሰርቶበታል። ሮቦት አርት ሚኒስትሮች ሰርተውበታል። እና በጣም ነው የምገረመው ጸንቶ መቆም የሚችል ሰው። ሃሌሉያ! ጌታ ሲናገር ቃሌን ሰምቶ የሚያደርግ ሰው ቤቱን በዓለት ላይ ሰራ ይመስላል።
ንፋስ ነፈሰ፣ ጎርፍ ጎረፈ፣ ያንን ቤት መታው። እሱ ግን እንደጸና ቀረ። ሉቃስ እንዲህ አይነት ባህሪ ያለው ሰው ነበር። ሁሉ ትተውት ጳውሎስን ሲሄዱ እሱ እንደጸና፣ ይሄንን mission እስከ ፍጻሜ ለማድረስ የሚከፈለውን ዋጋ የሚከፍል፣ ግን በሙያው ምንድን ነው? ዶክተር ነው። ሄዶ ቢሰራ ትልቅ ብር ማግኘት የሚችል ሰው ነው። በጊዜው በጣም by the way ዶክተር ነው። ዶክተር ስለሆነ ሉቃስ ወንጌልን ሲጽፍ በጣም ዝርዝር የሕክምና ነገሮችን ነው የሚጽፈው። ሌላ ወንጌሎች ታምራት ተደረገ፣ ታምራት ተደረገ ብለው ነው የሚጽፉት። እሱ ግን ስለ ታምራቱ ስለ ፈውሱ አይነት ሁሉ ይነግራቸዋል። ለምሳሌ የጴጥሮስ እናት ታማ አገኛት ብሎ አይደለም የጻፈው፣ በንዳድ ታማ አገኛት። የዛኔ ንዳድ የሚባለው በሽታ የሕክምና ባለሙያዎች ብቻ የሚያውቁት ምልክቱ ምናምን ሲነገር የሚገባ ነገር ነው። ምልክቱን ስለነገሩት ንዳድ ነው ብሎ ሌሎቹ ታማ ነው፣ እሱ በንዳድ ታማ ብሎ ነው የሚጽፈው። ዶክተር ስለሆነ አሁን እኔ ስለ ሸማ ነገር ቢያጽፈኝ መንፈስ ቅዱስ detail አልጽፍም፣ detail ነው የምጽፈው። እሱ ስለ ሕክምና detail ነው የሚጽፈው ማለት ነው። ይሄ ሙያ ያለው ሰው ግን ለወንጌል ከተጠራ አንድ ሐዋርያ ጋር አብሮ sacrifice ዋጋ ከፍሎ እስከ መጨረሻው ጸንቶ መቆም የቻለ ነው ማለት ነው። ስለዚህ ጸሐፊው ይሄ ነው። የተጻፈለት ሰው ቴዎፍሎስ ይባላል። ቴዎፍሎስ በሉ እስኪ። ወንድ ልጅ የምትወልዱ ሰዎች ይህን ስም ለልጃችሁ ብታወጡ ደስ ይለኛል። ቴዎፍሎስ ነገሩ ለመጠራት አይመችም መሰለኝ። ምክንያቱም ትርጉሙ የእግዚአብሔር ጓደኛ ማለት ነው። የማ ጓደኛ? የእግዚአብሔር ጓደኛ። ልጃችሁ እንደሱ ብትጠሩ ደስ አይልም? የእግዚአብሔር ጓደኛ ናት። ኢየሱስ ጌታ። የእግዚአብሔር ጓደኛ ሲንትን አቀብለኝ ብትሉ ደስ ይላል። ቴዎፍሎስ ማለት የእግዚአብሔር ጓደኛ ማለት ነው። የተጻፈለት ሰው ሉቃስ ወንጌልም ሐዋርያት ሥራም ይሄ ሰው ነው። ይሄን ሰው ጳውሎስ ማነው ሉቃስ ዝም ብሎ ቴዎፍሎስ ሆይ ብሎ አይደለም የሚጠራው። ቴዎፍሎስ ሆይ የሚል ዝም ብሎ አይደለም የሚጠራው። እስኪ ሄዳችሁ እንደገና ሐዋርያት ሥራ ምዕራፍ 1 ቁጥር 1ን አውጡ። ይሄ ሰው ordinary ሰው፣ ተራ ሰው አይደለም። ተራ ሰው አይደለም። Sorry፣ ሉቃስ ወንጌል ምዕራፍ 1 ቁጥር 1። ሉቃስ ወንጌል ምዕራፍ 1 ቁጥር 1 እስኪ አንብቡልኝ። ምን ያልክ? ይሄ ሰው ምን ያለ ሰው ነው? የከበረ ሰው ነው። ይሄንን ቃል የከበርክ የሚለውን ቃል በጊዜው የነበሩ ሰዎች የሚጠቀሙት እንደው ዝም ብሎ ላገኙት ለመደዴው ሕዝብ አይደለም። ይህንን ቃል የሚጠቀሙ ለምሳሌ ሐዋርያት ሥራ ምዕራፍ 24 ላይ ፊልክስ የሚባለውን ንጉሥ ጳውሎስ ሲጠራው የከበርክ ብሎ ነው የሚጠራው። የከበርክ ፊልክስ ሆይ ብሎ ነው የሚጠራው። Position ያላቸው፣ በሮም መንግስት ውስጥ በጣም ትልቅ ስልጣን position ያላቸው ሰዎች የሚጠሩበት ስም ነው የከበርክ የሚለው ማለት ነው። እና ሉቃስ ለዚህ ሰው ሲጽፍለት የከበርክ ቴዎፍሎስ ሆይ ይለዋል። ይሄ ሰው የሚገመተው አንድም የሮም ባለስልጣን እንደነበር ነው። ሁለተኛ ደግሞ በጣም ባለጠጋ ሰው ሊሆን ይችላል ተብሎ ነው የሚገመተው። አሁን በደንብ ስሙ። ሉቃስ አሁን ጳውሎስ የሮምን መልእክት ለሮም ቤተክርስቲያን ነው የጻፈው። ቆሮንቶስን ለቆሮንቶስ ቤተክርስቲያን ለሕዝብ ነው የተጻፈው። ሉቃስ ግን የሉቃስ ወንጌልንም ሐዋርያት ስራንም የጻፈው ለስንት ሰው ነው? ወፈጻ ለአንድ ሰው፣ ለአንድ ሰው ነው ይሄ መልእክት የተጻፈው። የሚገርማችሁ ሉቃስ ወንጌልንና ሐዋርያት ስራ ብትደምሩትና ቃላቱን ብትቆጥሩት የአዲስ ኪዳን 28% ነው። የ27ቱ መጽሐፍ፣ የአዲስ ኪዳን የ27ቱ መጽሐፍ 28% ሉቃስ ለአንድ ሰው የጻፈው መልእክት ነው። ቴዎፍሎስ ለሚባል ሰው። ቴዎፍሎስ የሚባለው ሰው እንደሚነግራችሁ የሐዋርያት ሥራ አምኗል፣ ጌታ ኢየሱስን ተቀብሏል። ግን የተቀበለው ስልጣኑ ላይ ያለ ነው፣ ትምህርቱን አያውቅም። ስለዚህ ስለ ትምህርቱ እንዲጽፍለት ሄዶ መረጃ እንዲያመጣለት ቴዎፍሎስ የሚባለው የከበረ ሰው ሉቃስን ልኮት ነበረ። ሉቃስ ደግሞ መረጃ ለመጻፍ ብቻ ለዚህ ለቴዎፍሎስ ለሚባለው ሰው እውነቱን ስለተቀበለ እውነቱን በደንብ እንዲረዳ መረጃ ለመጻፍ ብቻ ሐዋርያቱ ጋር ሄደ። ሐዋርያቱ ጋር ሄዶ በተራ የነበረውን ነገር ሲነግሩት ወንጌሉን ጻፈና እሱ ራሱ ደግሞ የዛ ወንጌል ምን ሆነ? አማኝ ሆነ። አማኝ ሆነ። የጻፈው መልእክት ራሱ ምን አደረገው? ለወጠው። ራሱን አዳነ።
ሄዶ ከሐዋርያት አፍ ነው የጻፈው መልእክቱን። ሐዋርያት ሥራ 1ን ስናነብ እንዳያችሁት መጀመሪያ ጻፍኩልህ ስለነበረው ስለ እያንዳንዱ ነገር ጠይቄ ተረድቼ በተራ አስቀምጬ ጽፌልሃለሁ አለ። ስለዚህ ለዚህ ሰው ለመጻፍ ብሎ ተነስቶ እሱ ራሱ አማኝ ሆነ። ቴዎፍሎስ ደብዳቤውን ተቀበለው። ከዛ ደብዳቤውን የሉቃስ ወንጌልን አነበበ። የሉቃስ ወንጌል አንብቦ ሲጨርስ፣ በደንብ ስሙኝ፣ ልክ አንብቦ ሲጨርስ ምን ላይ ነው የጨረሰው? ኢየሱስ ሞተ። ከዛ ሞቶ ምን አለ? ተነሳ። ከዛስ ከተባለ ሌላ ታሪክ መጻፍ አለበት። አያችሁ፣ የማቴዎስ ወንጌል ከዛስ የለውም። የማርቆስ ወንጌል ከዛስ የለውም። ዮሐንስም ወንጌል ከዛስ በኋላ የሚል የለውም። ሐዋርያት ሥራ ባይኖርና ወንጌላትን ጨርሳችሁ ወደ ሮሜ መልእክት ብትመጡ ሌላ ታሪክ ነው የሚመስላችሁ። ምክንያቱም እንዴት ሆኖ በምን እንዴት ሆኖ ነው ሰው ከወንጌል ወደ መልእክታት ሊዘል የሚችለው? ሐዋርያት ሥራ bridge ነው፣ ድልድይ ነው። ወንጌላትን ከመልእክታት ምን የሚያደርግ፣ የሚያገናኝ፣ የሚያስተሳስርና የሚሰፋ ማለት ነው። ስለዚህ ሉቃስ የሰራው ስራ በጣም ታላቅ ስራ ነው። ውስጡ ምን እንዳለ በኋላ አሳያችኋለሁ። ለዚህ ለአንድ ግለሰብ፣ አጠገባችሁ ያለው ሰው አንዳንዴ በሉት፣ የምትሰራው ስራ፣ የምታደርገው ነገር፣ አገልግሎት ትንሽ ሊመስል ይችላል፣ ግን እንዳይመስል በሉት፣ ትልቅ ነገር ያደርጋል። ሁላችሁ ሉቃስ ሲጽፍ እኛ አሁን እንደዚህ ቁጭ ብለን እንደምናጠናው አስቦ አይደለም የጻፈው። ዓለም ሁሉ በዚህ መጽሐፍ ያምናል ብሎ አይደለም የጻፈው። ለአንድ ግለሰብ ነው የጻፈው። ቴዎፍሎስ ለሚባል ግለሰብ ነው የጻፈው። ትንሽ የሚመስል ነገር ነው። የሆነ ምናልባት ገንዘብ ከፍሎት ሊሆን ይችላል፣ ምናልባት ዘመዱ ሊሆን ይችላል፣ አይታወቅም። ሁለቱም አሕዛብ ናቸው። ለዛ ሰው ጽፋለሁ ብሎ ግን ለቤተ ክርስቲያን ለዘመናት ሁሉ መልእክት እንዲሆን ነው የጻፈው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ ቴዎፍሎስ ለሚባል አንድ ግለሰብ ነው የተጻፈው። ይሄ ሰው እንዳልኳችሁ በጣም የከበረ ሰው ነው፣ የታወቀ ሰው ነው። ስለዚህ ሰው ብዙ አልላችሁ ማለት ነው። መጽሐፉ የተጻፈበት ዘመን ከሰዓታችን አንጻር ቶሎ እንድሄድ፣ መጽሐፉ የተጻፈበት ዘመን ከ60 እስከ 70 AD ነው ተብሎ ይገመታል። ከ60 እስከ 70። ለምንድን ነው exact ኡ ያልታወቀው ካላችሁ፣ በአብዛኛው የመጽሐፍ ቅዱሳችንን መልእክቶችም ሆነ ታሪኮች የተጻፉበትን exact ቀን መናገር አትችሉም። ይሄኛው ደግሞ የሐዋርያት ስራ የባሰ ነው። Exact ኡ መናገር ምን አይሉ አይቻልም። በሁለት ምክንያት ነው። በሁለት ምክንያት ነው። አንደኛው ምክንያት እንደ ሌሎቹ ሁሉ ትክክለኛውን ቀን አይጽፉም፣ ዘመኑን አይጽፉም የጻፉበትን። ሁለተኛው ትልቁ ምክንያት የሐዋርያት ስራን የባሰ የሚያደርገው ደግሞ መልእክቱ የተጻፈው ከተሰማ በኋላ፣ ነገሩ ካለቀ በኋላ ቁጭ ብሎ አይደለም የጻፈው ሉቃስ። እንደሱ ቢሆን ወር ሊበቃው ይችላል፣ ዓመት ሊበቃው ይችላል፣ በዚህ ዓመት ተጻፈ ሊባል ይችላል። ይሄ ግን የተጻፈው መጽሐፍ እግር በእግር ነው ምለው ነገር ይገባችኋል። እግር በእግር ታሪኩን እየተከታተለ አብሮ ሲደረግ እያየ፣ እዛ እፉኝት ሲነድፈው እያየ ነደፈችው፣ ከዛስ አራገፋት፣ ከዛስ አምላክ ነው አሉ። እግር በእግር ነው የጻፈው፣ አብሮ እዛ ሆኖ ነው የጻፈው። ስለዚህ long time ወስዷል። ለዛ ነው ከ60 እስከ 70 ባለው ዓመተ ምህረት ነው የተጻፈው ተብሎ የሚታመነው ማለት ነው። አጠገባችሁ ያለውን ሰው ነገ በሉት፣ እንደዚህ ታሪክ ነገር አትሰማም፣ ወደ ገደለው ነው የምንገባው በሉት። ኢየሱስ ጌታ ነው። በጣም የሚገርም ነገር ልነግራችሁ ነው አሁን ስለ መጽሐፉ። እስኪ የሐዋርያት ስራ የመጨረሻውን ቁጥር አውጡት። የምዕራፉን መጨረሻ ቁጥር ማለት ነው። የሐዋርያት ስራ የመጨረሻውን ምዕራፍ፣ ምዕራፍ 28ን የመጨረሻውን ቁጥር፣ ቁጥር 31ን አውጡ እና እስኪ አንብቡት። ምን ይላል? ማንም ሳይከለክለው የእግዚአብሔርን መንግሥት እየሰበከ ስለ ጌታ ስለ ኢየሱስ ክርስቶስ እጅግ ገልጦ ያስተምር ነበር። ከዛስ መጽሐፉ አለቀ። በቃ እንደዚህ አይነት መጽሐፍ አጨራረስ አለ አይታችሁ ታውቃላችሁ? መግቢያ እንጂ መደምደሚያ የሌለው መጽሐፍ መጽሐፍ ቅዱስ ውስጥ ሐዋርያት ስራ ብቻ ነው። ሁሉም ሲጨርሱ ምን ብለው ነው የሚጨርሱት? የጌታ ጸጋ ከእናንተ ጋር ይሁን፣ እንትና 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 ሰላም በሉልኝ፣ አበቃ ብለው ነው የሚጨርሱት። ይሄ ሰውዬ ግን መደምደሚያ አልሰራለትም ለመጽሐፉ። በቃ እየጻፈ ድንገት የሆነ ቀን እየጻፈ ነበረ። ከዛ በኋላ ቶሎ ወይ የሆነ ነገር ተፈጠረ፣ በቃ አለቀ መጽሐፉ። የሚገርማችሁ ነገር ሁሉም መልእክቶች መዝጊያ ያላቸው፣ መግቢያ ያላቸው። ሐዋርያት ስራ መግቢያ ነው ያለው፣ መውጫ የለውም፣ ወይም መጨረሻ መደምደሚያ የለውም። ሐዋርያት ስራ ምዕራፍ 28 ቁጥር 31 ላይ ያልቃል። ቁጥር 32 ብለው የቀጠሉ አሉ። በታሪክ ውስጥ አልተጻፈም።
35፣ ምዕራፍ 29፣ ምዕራፍ 30 ብለው ይቀጥለዋል። ምክንያቱም 2000 ዓመቷ ነው ቤተክርስቲያን፣ የ church history ነው ሐዋርያት ስራ። እኛ ስንት እንደሆንን አላውቅም። ምናልባት ምዕራፍ 90 ልንሆን እንችላለን። እኛ አሁን ምዕራፍ 90 እንቀጥላለን ማለት ነው። ኢየሱስ ጌታ፣ ሃሌሉያ። አያችሁ፣ ሐዋርያት ስራ የተዘጋ መጽሐፍ አይደለም፣ ይቀጥላል የሚመስል መጽሐፍ ነው። ወደፊት ደግሞ ቀጣዮቹ መጥተው ምን ይሉታል? ይቀጥሉታል። ሐዋርያቱ በእድሜያቸው ይሄን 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 አድርገዋል በመንፈስ ኃይል። አሁን ደግሞ የሚመጡት እነሸቱ ምዕራፍ 29 ምን ይላሉ? ይቀጥሉታል። ሃሌሉያ የሚል ይመስላል አዘጋጉ። ምክንያቱም መደምደሚያ አልሰጠም እዚህ መጽሐፍ ላይ። አጠገባችሁ ያለውን ሰው እኔ እቀጥለዋለሁ ማለት ነው። ሃሌሉያ አሜን ትላላችሁ። ስለዚህ የሐዋርያት ስራ ልዩ የሚያደርገው አንዱ ገጽታው መግቢያ ነው ያለው እንጂ መደምደሚያ የለውም ማለት ነው። የለውም ማለት ነው። አንድ የሆሊውድ ፊልም ምንድን ነው የሚባለው? ይሄ ደራሲዎቹ ሳይሆኑ ምንድን ነው እነዚህ ተዋናይም ሳይሆን ዳይሬክተርም ሳይሆን ሌላ ፕሮዲውሰር፣ አንድ ከፊልም ጋር የተገናኘ የሙያ ጉዳይ ነው። ምን አለ ሲናገር፣ ማንም ሰው part two ፊልም መስራት ከፈለገ ሐዋርያት ስራ ማንበብ አለበት ይላል። Part two እንዴት እንደሚሰራ ማወቅ ከፈለገ። ለምንድን ነው ሲባል ሐዋርያት ስራ የሉቃስ ወንጌል part ስንት ነው? Part two ነው። Part two አደራረጉ በራሱ ደግሞ በጣም የሚገርም ነው። በማስታወስ ነው የሚጀምረው። ትዝ ይልሃል ያኔ ብሎ ነው የሚጀምረው። እኔ ጽፌልሃለሁ በተራ እንዲህ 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 አድርጌ ብሎ ነው የሚጀምረው። አሁን ደግሞ ከዛ የቀጠለውን ነው እምነግርህ። እስኪ አውጡት ሐዋርያት ስራ ምዕራፍ 1 ቁጥር 1፣ የመጨረሻ አይተን እንጨርሳለን። ሰዓት ሄደው። ሐዋርያት ስራ summary የሚባል ነገር ለጉባኤ አይሆንም። እግዚአብሔር መቼም ዛሬ ረድቷችሁ ነው እንጂ። ቴዎፍሎስ ሆይ፣ ኢየሱስ የመረጣቸውን ሐዋርያት በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደረገውንና ያስተምር ዘንድ ስለጀመረው፣ እስኪ ያስተምር ዘንድ ስለጀመረው በሉ። ኢየሱስ ምን ጀምሯል? የሆነ ማስተማር ጀምሯል። ኢየሱስ ማስተማር ስለጀመረው ነገር በሉቃስ ወንጌል ጽፎለታል። ለዚህ ሰውዬ ማስተማር የጀመረው ነገር የት ደረሰ ሲባል